መቼም በዘንድሮ የውድድር ዘመን ያልተፈጠረ ያላየነው ነገር ያለ አይመስልም። በተለይ ደግሞ በስተመጨረሻ የውድድሩ ዘመኑ ማብቂያ ላይ እጅግ በጣም አስገራሚ ትዕይንቶችን እያየን እንገኛለን። ለምሳሌ የቶተንሃም ደጋፊዎች ራሳቸው ላይ ሲገባ የጨፈሩበት መንገድ የአርሰናል ደጋፊዎችን ከማብሸቅም አንጻር ቆሽታቸውን ያሳረረው ተግባር እጅግ በጣም አስደማሚ ሆኗል። በገዛ አሰልጣኛቸውም ትዝብት ውስጥ ከቷቸዋል። ይህን ሁሉ ያስመለከተን የዘንድሮ የ2023/24 የእንግሊዝ ፕሪሚየር ሊግ የውድድር ዘመን ነው። ከዛ በፊትም ካየን በርካታ ሁኔታዎችን አይተናል። ለምሳሌ ብዙ ፈሰስ ያደረገው ቼልሲ አሁንም ቢሆን አልተሳካለትም። በተለይ ደግሞ ከአውሮፓ መድረክ ውድድሮች ውጪ ነው እና እነዛን መድረኮች በገንዘቡ መግዛት አልቻለም ቢባልም ግን ደግሞ የማታ ማታ የመጣበት መንገድ እጅግ በጣም አስገራሚ ነው። ከዛ ባለፈ የፕሪሚየር ሊጉ title አሸናፊ እውነት ለመናገር ሚኬል አርቴታ ሊሆን ይችላል፣ የሚገባውም እሱ ነው ቢባልም ግን ደግሞ አሁንም ድረስ ጨዋታዎች ባይጠናቀቁም የበለጠ አብላጫውን እድል ያለው ደግሞ አሁንም ዳግመኛ ሲቲ ሆኖ መጥቷል እና ሲቲ ምናልባትም ለአራት ተከታታይ የውድድር ዘመናት ዋንጫውን የሚያነሳበት እድል እጅግ በጣም ከፍ ብሎ ነው ያለው እና ይሄ ሁሉ እየተፈጠረ ያለው በ2023/24 የውድድር ዘመን ነው። እንግዲህ በፕሪሚየር ሊጉ የመጨረሻ ቀናት ምን ሊፈጠር ይችላል? አንደኛው በእርግጠኝነት የሊቨርፑል ደጋፊ ከሆናችሁ ልትሉኝ የምትችሉት አሰልጣኝ ጀርገን ክሎፕን ከዛ መነጽራቸው ጋር፣ ከዛ ፈገግታቸው ጋር፣ ከዛ ጺማቸው ጋር እንለያቸዋለን። ከዚያም ሌላኛውን መላጣ አሰልጣኝ እንቀበላለን፣ አርኔ ስሎትን ሊሆን ይችላል። የ2023/24 የውድድር ዘመን የመጨረሻ ቀን match day 38 ላይ በርካታ ድንገቴ ፈንጠዝያዎች ሊፈጠሩ የሚችሉበት እድል አለ በተለያዩ ስቴዲየሞች። በመጨረሻው የጨዋታ ዙር ላይ ፈረሳችንን እየጋለብን ብንሄድ ምናልባት ጊዜ የተሰኘው ፈረሳችን ከወዴት እንደሚያደርሰን አናውቅም እና ምንም እንኳን በአብዛኛው ሁነት አስቀድሞ የታወቀ ቢመስልም ውሳኔ ላይ ግን ገና አልደረስንም። ሰላም የቲኤስ ስፖርት ቤተሰቦች፣ እንደምን አላችሁልኝ? በመጀመሪያ ይሄን ቪዲዮ ከማየታችሁ በፊት subscribe በማድረግ ቤተሰብነታችንን እናጠንክር። Like፣ share በማድረግ በርካታ የቪዲዮችን ወዳጆች እንዲሁ ቤተሰቦቻችንንም እናብዛ እየላክን፣ ከዛ ባለፈ ደግሞ እንዲሁ ቲክቶክ ላይም follow በማድረግ፣ ቲኤስ ስፖርት Official ን follow በማድረግ እንዲሁም like እና share በመስጠት አበረታቱን። እንዲሁ በርካቶች ጋር ቪዲዮአችን እንዲደርስ አድርጉልን። እንግዲህ በእሁዱ የፕሪሚየር ሊግ ውጤቶች ላይ ምናልባትም የመጨረሻው ሰንጠረዥ ምን እንደሚመስል ለመገመት በቀሪዎቹ 10 ጨዋታዎች ላይ መተማመን ላይኖርብን ይችላል እና ምናልባትም መተማመን ካለብን በሊቨርፑል ሶስተኛነት ሊሆን ይችላል፣ የቪላ አራተኛነትና የዩሮፓ ሻምፒዮንስ ሊግን ከ41 ዓመታት በኋላ በማግኘቱ ላይ ሊሆን ይችላል። ከዛ ባለፈ ዌስትሃም ዘጠነኛ ሆኖ የመጨረሱ ነገርና እንዲሁ ደግሞ የሼፊልድ 20ኛ ሆኖ የመጨረስ እድልን ነው አስቀድመን እነዚህን ነገሮች ያወቅናቸው ናቸው እና ምንም እንኳ 3 ነጥቡ መጣም ቀረ የሚለውጠው ፋይዳ ባይኖርም እነዚህን የመሳሰሉ ነገሮች ተፈጥሯል ወይም ቀድመን ያወቅናቸው ናቸው። እስኪ ከ title race ጀምረን እንመልከት። እንግዲህ የዋንጫ አሸናፊነቱ በተለይ በሶስት ፈረሶች እሽቅድምድም ተይዞ ነበረ። አርሰናል፣ ማንቸስተር ሲቲ እና ሊቨርፑል እና እነዚህ ሶስት ክለቦች ለዋንጫ ሲፎካከሩ የነበሩ ክለቦች መሆናቸው የቅርብ ጊዜ እውነታ ነው። ኋላ ግን ሊቨርፑል ያንን race የቻለው አይመስልም። በርካታ ተጫዋቾችን በጉዳት አጣ። ከዛ ባለፈ ደግሞ እንዲሁ ቡድን ውስጥ አንዳንድ አላስፈላጊ ሁካታዎች ተነሱ። ለምሳሌ የአሰልጣኝ ጀርገን ክሎፕና እንዲሁ ደግሞ የሞሳላ ጉዳይ የበለጠ ቡድኑን እየረበሹት የሄዱ መሰሉ። ግን ከምንም በላይ ደግሞ የጎዳቸው senior senior የሚባሉት ተጫዋቾች የመጎዳታቸው ነገር ነው እና ሊቨርፑል አስቀድሞ ከዚህ ነገር ወጣ። አርሰናል ማንቸስተር ሲቲን በመጨረሻው ቀን ውድድር ውስጥ በራሱ እድላቸውን እንዲወስኑ ስላስገደዳቸው የሁሉም አይኖች የፕሪሚየር ሊጉን የዋንጫ ውድድር ላይ እንደሚሆኑ ነው የተረጋገጠው። ስለዚህ ማን ሲቲ አሸነፍኩ ብሎ እንቅልፉን የሚተኛበት እድል የለውም። ምክንያቱም ደግሞ ዌስትሃም በእርግጥ ሲቲን አሸንፎት አያውቅም ፔፕ ጋርዲዮላ ከመጣ በኋላ፣ ግን ደግሞ አሁንም ቀላል አይደለም። ምክንያቱም እግር ኳስ ነው፣ ምን ሊፈጠር እንደሚችል አናቅም። እና እንግዲህ ዌስትሃም የበለጠ በዛ ጨዋታ ላይ የራሱን እድል ራሱ የሚወስን ከሆነ ምናልባትም እንግዲህ ለአርሰናል ሌላ ተስፋን ይዞ የሚመጣ ይሆናል። ዌስትሃም ሲቲን ያሸንፋል ወይም ደግሞ ሲቲን ነጥብ ተጋርቶ ይወጣል ወይ አናቅም። ግን ዌስትሃም በዛ ጨዋታ ላይ ነጥብ ተጋርቶ የሚወጣ አሊያም ደግሞ የሚያሸንፍ ከሆነ ለአርሰናሎች ትልቅ surprise የሚሆንላቸው እድል አለ። እንዳለመታደል ሆኖ ያው የሚኬል አርቴታ ቡድን ማንሲቲዎች እጣ ፈንታቸው በእጃቸው ነው የሚገኘው እና የሚኬል አርቴታው ቡድን ምንም ያህል እንኳን ምርጥ ጊዜን ቢያሳልፍም በዚህ የውድድር ዘመን ግን ደግሞ በዋንጫ የታጀበ አለመሆኑ የበለጠ ሀዘንን ይፈጥርበታል እና ሊጉን ለአራተኛ ተከታታይ ጊዜ ለማሸነፍ ዌስትሃምን በቤታቸው ማሸነፍ ብቻ የሚያስፈልጋቸው ሲቲዎች በዘንድሮ የውድድር ዘመንም ቢሆን ጠንካራ የውድድር ዘመንን አሳልፈዋል እና እንዲሁ በቡድን ስራ የማይታሙት ማንቸስተር ሲቲዎች አሁንም እንግዲህ ይሄንን ዋንጫ ለማንሳት ይፋለማሉ። አርሰናሎች አዎ በዋንጫ አልታጀበ ይሆናል ጉዟቸው፣ ግን ደግሞ ምርጥ ጊዜን እንዳሳለፉ መመልከት ይቻላል። የሚያስቆጥሯቸው ግቦች፣ የቡድን ስራቸው፣ ከዛ ባለፈ ደግሞ ይሄንን አምስት ግብና አራት ግብ ስድስት ግብ አስለምደውን ነበር እና ይሄ እጅግ በጣም ከብዙ ስራ የሚመጣ ነው እና ሚኬል አርቴታ credit ኡን ሊወስድ ይገባል። ተወደደም ተጠላ የዘንድሮ የፕሪሚየር ሊግ ምርጡ ቡድን ማን ነው ቢባል ማን ሲቲ ከምንለው ጎን አርሰናል ቢባል ደስ ባለ ነበረ እና አይቻል ሆኖ ነው እንጂ ሁለቱም ዋንጫ ቢያነሱ የሚቻልበት እድል ቢኖር በሆነ ነበረ። ግን ደግሞ የግዴታ ውድድር ካለ አንድ አሸናፊ ነውና ሊኖር የሚችለው፣ የቻለው ቡድን ያሸንፋል። በስተመጨረሻ የውድድሩ ማብቂያ ላይ ወይም ከዳኛው ፊሽካ ኋላ ተከትሎ እጅግ በጣም አስገራሚ የውድድር ዘመንን ያሳለፈው አርሰናል ምንም እንኳ ዋንጫ ቢያጣ እንኳን፣ ገና ነው፣ የውድድር ዘመኑ አልተጠናቀቀም። አሁን አጣ ማለት አንችልም። ግን ቢያጣ እንኳን አርሰናል መጥፎ የውድድር ጊዜን ያሳለፈው ብለን መናገር አንችልም። ምርጥ የውድድር ጊዜን አሳልፏል። ግን ተገዳዳሪው ደግሞ ሲቲ ነበር እና ሌሎች ቡድኖች እጃቸውን አሳልፈው ሰጥተዋል ለሲቲ። እስከ መጨረሻው ድረስ እኮ ሊቨርፑል ሲፎካከር ነበረ፣ ግን ደግሞ መጨረሻ ላይ አልቻለም፣ እጅ ሰጠ ለሁለቱ ቡድኖች። እና አሁንም ድረስ ግን የሊጉን ተጠባቂ ጨዋታ እንድንመለከት ወይም የ38ኛ ሳምንት መርሃ ግብርን እንድንከታተል ሊሆን ነው አርሰናል ስላለ ነው። አርሰናል ነው ይሄንን ፕሪሚየር ሊግ ነፍስ የዘራበት ማለት ይቻላል እንጂ እስኪ አስቡት፣ ልክ እንደ ቡንደስሊጋ ቀድሞ የታወቀ ቢሆን ኖሮ፣ ቡንደስሊጋን አሁን እኮ የወደድነው በሌላ ነገር አይደለም። ባየር ሌቨርኩዘን አስቀድሞ መብላቱን በሰፊ ነጥብ ማሸነፉን ቀድመን አውቀነዋል። ግን የበላው ባየር ሌቨርኩዘን ስለሆነ ነው። እንደ ሌላ ጊዜው ባየር ሙኒክ ስላልበላው ነው። እና እንግሊዝ ፕሪሚየር ሊግ ላይም ስንመጣ ሲቲ በሰፊ ነጥብ ፕሪሚየር ሊጉን እየመራ አሸናፊነቱ ቀድሞ ተረጋግጦ ቢሆን ኖሮ የዚህ ሊግ ውበት እጅጉን በፈዘዘ ነበረ። ግን አርሰናል ይሄ እንዲሆን አልፈቀደም እና ጨዋታውን እስከ 38ኛ ሳምንት ድረስ ስላሻገረልን በራሱ ምስጋና የሚገባው ቡድን ነው እና ሚኬል አርቴታ ይሄ ዋንጫ ምናልባት ለሱ ይገባው ይሆናል። ግን ደግሞ ፔፕ ጋርዲዮላም ስለሚችል ነው እዚህ ቦታ ላይ የደረሰው። ሲቲ አዎ ላለፉት 4 ዓመታት በተከታታይ ከዛም ባለፈ ከዛም በፊት የነበሩትን ዋንጫዎች ሲጠራርግ ነበረ። ሲቲ ይሄ ነው የሚባል ጠላት የለውም። ግን ደግሞ ለፕሪሚየር ሊጉ ድምቀት ሲባል በርካቶች ሲቲ እንዳይበላ ወይም ሲቲ የዘንድሮ ውድድር ዘመን እንኳን ዋንጫ ቢያልፈው ይላሉ። ግን ከልብ ከመነጨ ጥላቻ ሳይሆን ቢያንስ የሊጉን ድምቀት ከመጠበቅ ያህል ይመስላል እና ሲቲዎች ከታህሳስ ወር ጀምሮ ያልተሸነፉ መሆናቸው ደግሞ እጅግ እንዲደነቁ ከሚያደርጓቸው ነጥቦች መሀል አንዱ ነው እና ስምንት የፕሪሚየር ሊግ ጨዋታዎችን በተከታታይ ነው በማሸነፍ የመጡትና እያንዳንዷን ጨዋታ የሚታመኑበትና ለእያንዳንዷ ደቂቃ ታምነው የሚጫወቱበት መንገድ እጅግ በጣም አስደናቂ ነው እና ቢያንስ በአማካይ ሁለት ጎሎችን እያስቆጠሩ የመጣ ቡድን ነው ሲቲዎች። እንግዲህ በዚህም የተነሳ ይመስላል የኦፕታ super computer ወደ 83.7% እድል የሰጣቸው። አርሰናል አሁንም ሻምፒዮን ሊሆን የሚችል ቡድን መሆኑን ተከትሎ እንግዲህ ኦፕታ ወደ 16.3% ያህል ይህንን title race አሸንፎ ዋንጫውን የመውሰድ እድሉ 16.3% ያህል ነው ሲል በመቶኛ ያስቀምጠዋል። ሌላኛው ከ title race ባለፈ ሻምፒዮንስ ሊግ ነው። የሻምፒዮንስ ሊግ ተሳትፎ አስቀድሞ ታውቋል እና ይሄ የእግር ኳስ ውድድር እንግዲህ አልቋል። በቀጣይ በአዲስ format ሻምፒዮንስ ሊግ የሚደረግ ይሆናል። ማንቸስተር ሲቲ፣ አርሰናል፣ ሊቨርፑል እና አስቶን ቪላ አዲስ የሻምፒዮንስ ሊግ ተሳታፊ ሆኖ በሚቀጥለው የውድድር ዘመን የእንግሊዝ አራት ተወካዮች ይሆናሉ።
አስቶን ቪላ እጅግ በጣም የሚያስገርም ቡድን ነው እና የአስቶን ቪላን አስገራሚነት ለማንሳት ምንም ማለት አይጠበቅም። ምርጥ የውድድር ዘመን ያሳለፈውን፣ ከሲቲ ጋር ተገዳድሮ፣ ከዛ ባለፈ ሲቲን ነጥብ እያስጣለ፣ ከሲቲ 4 ነጥብ ወስዶ፣ እንዲሁ ሊቨርፑልን ነጥብ እያስጣለ የመጣን ቡድንን አርሰናልን በሜዳውም ከሜዳው ውጪም ነጥብ የነጠቀው የኡናይ ኤምሬ ቡድን እና የኡናይ ኤምሬ ልጆች እጅግ በጣም የሚገርም አጨዋወት መንገድን እየተከተሉ እዚህ ደርሰዋል። ከዛ ባለፈ ለምሳሌ ሲከላከሉ ኦፍሳይድን የሚጠቀሙበት መንገድ እጅግ በጣም አስደናቂ ነው። ምናልባት አርሰናልን ከገጠሙ ቡድኖች፣ ያው የዘንድሮ የውድድር ዘመን እጅግ በጣም አስቸጋሪና አንዱ ፈታኝ ቡድን አርሰናል ነው ብለን ነው ማንሳት የምንችለው። በእርግጥ ሲቲዎች እነሱን አሸንፏቸዋል። ሲቲም በእርግጥ ሲቲንም አሸንፈውታል አስቶን ቪላዎች። ግን ደግሞ ሲቲ በሜዳው 4-0 ያሸነፈበት መንገድ አስደናቂ ነበር፣ ወይም ሲቲ የበላይነቱን አሳይቷቸዋል እዛ ጨዋታ ላይ። ነገር ግን ደግሞ ቪላ ፓርክ ላይ 1-0 ሲቲንም ያሸነፉበት መንገድ ከእጅግ የጨዋታ የበላይነትም አንጻር ነው እንግዲህ ያሸነፉት እና በወቅቱ የተወራለትን አጨዋወት መንገድ ተከትለው የተወራለትን ጨዋታ ነበረ ቪላዎች ያሳዩት። የኡናይ ኤምሬ ቡድን አሁንም አስደናቂ የመከላከል ጥበብ ያለው፣ ከዛ ባለፈ አጨዋወታቸው በራሱ ሲያስፈልግ እየፈጠኑ ተጋጣሚዎችን ወደ ራሳቸው tempo እያስገቡ የሚጫወቱበት መንገድ እንዲደነቁ ያደርጋቸዋል የኡናይ ኤምሬን ቡድን። ምናልባት አርሰናል ሲጫወት ከፈተኑት ክለቦች መሀል በሻምፒዮንስ ሊግ አንዱ ፖርቶ ሊሆን ይችላል። ግን የእንግሊዝ ፕሪሚየር ሊግ ክለቦች በተለይ የኦፍሳይድ አቋቋምን በተመለከተ ልክ ፖርቶ ያደረገውን ነገር ያደረገ ሌላ ክለብ አለ ቢባል ይሄንን ነገር ሲያደርግ ያየነው ቪላ ነው። እና ቪላዎች እጅግ በጣም አስደናቂ የውድድር ዘመንን ካሳለፉበት መንገድ አንዱ የመከላከል ጥበባቸው ነበር። እጅግ በጣም አስደናቂ የመከላከል ጥበብ ነበር የነበራቸው እና በዚህም የተነሳ ይመስላል እንግዲህ የአውሮፓ ሻምፒዮንስ ሊግ ተሳትፎን ማሸነፍ ችለዋል። እና ቶተንሃም፣ ማን ዩናይትድ ይሄ እድል ነበራቸው እና በስተመጨረሻ የሚመስለው እንደውም አይ አንተ ግባ፣ አንተ ግባ፣ ግድ የለም አንተ ግባ እየተባባሉ የሚግደረደሩ እስኪመስሉ ድረስ የሻምፒዮንስ ሊግ ተሳትፎ ከዚህ በፊት እያንዳንዱ ቡድን ታምኖ አንዱ አንዱን በልጦ ለመግባት የሚሄድበት ርቀት እጅግ በጣም ላቅ ያለ ነበር። በዘንድሮ የውድድር ዘመን ግን እርስ በእርስ ሲገባበዙ ነበር። ቪላ በሚሸነፍ ሰዓት ማን ዩናይትድ ይሸነፍ ነበር፣ ቶተናም ይሸነፍ ነበር። ቶተናም ሲያሸንፍ ማን ዩናይትድ ያሸንፋል፣ ቪላም ያሸንፋል እና እርስ በእርስ የሚገባበዙ እስኪመስል ድረስ የዘንድሮ የሻምፒዮንስ ሊግ ተሳትፎ በስተመጨረሻም አስቶን ቪላዎች ይህንን ነገር ማረጋገጥ ቻሉ። ሌላኛው አምስተኛ ሆኖ የሚጨርሰው ክለብ በቀጥታ ለኤሮፓ ሊግ የመወዳደር እድል ያገኛል። ማን ነው ይህንን እድል የሚያገኘው የሚለውን ደግሞ ከተመለከትን የበለጠ ቶተንሃም በ63 ነጥብ እና በ10 ንጹህ ጎል እስከ 37ኛው ሳምንት ድረስ መቀመጥ የቻለበትን ነጥብ አስመዝግቧል። የአንዥ ፖስቴኮግሉ ቡድን በአስገራሚ መንገድ ይጫወታል ብንልም ቢያንስ ኬንን አልተካም እና ኬንን እንኳን ተክቶታል ብንል የተካው በነ ጄምስ ማዲሰን ነው፣ የተካው በነ ብሬናን ጆንሰን ነው። ያ ፈጣን ልጅ ምን ያህል የኬንን ያህል ተክቷል አይመስለኝም። በእርግጥ ጥሩ ጊዜን እያሳለፈ ነው የሚገኘው ከቶተንሃም ጋር። ሌላኛው ዲያን ክሎሴቭስኪ ነው። ይሄ ልጅ ከመጣ ጊዜ ጀምሮ ምርጥ ግራ እግር ያለው ስዊድናዊ ተጫዋች ነው። ግን ደግሞ አሁንም ቢሆን ኬን አልተተካ። ከዛ ባለፈ ደግሞ የድሮ ተጽዕኖ የሌለው ሶን እጅግ በሚያሳዝን ሁኔታ እሱን አጣማሪውን ካጣ በኋላ ይመስላል ሶን የቀድሞ ብቃቱ ላይ አለመገኘቱ ቶተናምን የጎዳው ይመስላል። ሪቻርልሰን የተጠበቀውን ያህል አልሆነም። ቢያንስ የአንዥ ፖስቴኮግሉ ቡድን የማይፈራና እንዲሁ ደግሞ የሚገጥማቸውን ቡድኖች በድፍረት የሚገጥም፣ የማጥቃት መንገድን የሚከተል፣ ከዚህ በፊት የማናውቀውን ቢያንስ በነ አንቶኒዮ ኮንቴ፣ በነ ሆዜ ሞሪኒዮ፣ በነ ኑኖ ኤስፒሪቶ ሳንቶ ጊዜ ያሳዩንን አይነት ቶተናም አይደለም አንዥ ፖስቴኮግሉ ያሳዩን። እጅግ በጣም ደፋር፣ ለማጥቃት የማይሳሳ፣ ከዛ ባለፈ ተጋጣሚዎችን የሚያስጨንቅ፣ ፕሬስ የሚያደርግ ቡድን ነበር ይዘው ለመምጣት የሞከሩት እና በስተመጀመሪያ አካባቢ ተሳክቶላቸው ነበር። ኋላ ኋላ ግን ቢያንስ የተወሰኑ hindrance factor ኦች ነበሩት እና እነዛ factor ኦች የበለጠ ቶተናምን በልጦ የተገኘ መሰለና ቶተንሃም ከእንደዚህ አይነት ጉዞ እንዲደናቀፍ ሆነ። በተለይ ደግሞ ከሻምፒዮንስ ሊግ ተሳትፎ እና አሁን ላይ የበለጠ አምስተኛ ሆኖ ለመጨረስ እድል ያለው ይመስላል። ግን ያም የሚሆነው በ38ኛው ሳምንት ቢያንስ ሼፊልድን እስኪያሸንፍ ድረስ ነው። ነገር ግን ያ ሳይሆን ቀርቶ በሼፊልድ የሚሸነፍ ከሆነና ቼልሲ ከበርንማውዝ ጋር የሚያደርገውን ጨዋታ የሚያሸንፍ ከሆነ አሁንም የመንሸራተቱ ጉዞ ሊቀጥል ይችላል። ስለዚህ ከአምስተኛ የኤሮፓ ሊግ ተሳትፎም ውጪ የመሆን እድልም አለ ብለን ማንሳት እንችላለን። ግን እንግዲህ ቼልሲዎች ስንት ነጥብ ነው ያላቸው ብለን ማንሳት ካለብንም ቼልሲ አሁን ላይ እስከ 37ኛው ሳምንት በ60 ነጥብና 13 ንጹህ ግብ ስድስተኛ ሆነው ነው የተቀመጡት። ቶተናም እንዳልነውም በሼፊልድ የሚሸነፍ ከሆነ ቼልሲ 63 ነጥብ ይዞ በሶስት ግቦች የሚበልጥ ይሆናል። ስለዚህ የበለጠ አምስተኛ ሆኖ የማግኘት እድልን ያገኛል የፖች ቡድን። ስድስተኛ ማንቸስተር ዩናይትድ የኤፍኤ ካፕ ዋንጫን ካሸነፈ በቀጥታ ኤሮፓ ሊግ ይገባል። ስድስተኛ የሚሆነው ክለብ ደግሞ ለኮንፈረንስ ካፕ ዝግጁ ይሆናል። ያ ማለት ቢያንስ ቶተናም ካሸነፈ ቼልሲ ነው ስድስተኛ ሊሆን የሚችለው። ስለዚህ ማን ዩናይትድ ኤፍኤ ካፕ የሚያሸንፍ ከሆነ ማንቸስተር ሲቲን አሸንፎ ቼልሲ ወደ ኮንፈረንስ ሊግ የማምራት እድል አለው። ግን ያ ይሆናል ወይ ነው። አሁን ካለው performance አንጻር ምናልባት ማንቸስተር ዩናይትድ ማንቸስተር ሲቲን አሸንፎ ዋንጫ ሊበላ ይችላል። አናቅም፣ እግር ኳስ ነው። ግን ወረቀት ላይ ባለው ነባራዊ ሁኔታ ከተነሳን ማንቸስተር ሲቲ በማንቸስተር ዩናይትድ ይሸነፋል ብሎ ማሰብ እጅግ በጣም አስቸጋሪ ሊሆን ይችላል። ስለዚህ የበለጠ ይሄንን ተሳትፎ ሊያገኝ የሚችለው ቼልሲ ሊሆን ይችላል ማለት ነው። ቼልሲ ወደ ኤሮፓ ሊግ ሊገባ የሚችልበት እድል አለ ሲቲ የሚያሸንፍ ከሆነ። ነገር ግን እግር ኳስ የሚሆነው አይታወቅምና ማንቸስተር ዩናይትድ የኤፍኤ ካፑ አሸናፊ ከሆነ ራሱን በቀጥታ በቀጣዩ የውድድር ዘመን በአውሮፓ ሊግ የሚያሳትፍ ይሆንና ቼልሲን ወደ ኮንፈረንስ ካፕ ይገፈዋል። ስለዚህ ቼልሲ ወደ ኮንፈረንስ ካፕም ሄዶ የመጫወት እድል እንዳለው መመልከት ይቻላል። ምናልባት ቼልሲ በስተመጨረሻ ከተንሸራተተበት ወረዳ እየወጣ የመጣ ቡድን ይመስላል። ቼልሲዎች ከተዋቀሩ ለወደፊት ያስፈራሉ። እኔ ምንጊዜ የምምለው ነገር ቢኖር ይሄ ነው። ቼልሲ የተዋቀረ ቀን እጅግ በጣም አስፈሪ ቡድን ነው የሚሆነው። ፖች በዘንድሮ የውድድር ዘመን ያሰበው የተሳካለት አይመስልም። በርካታ ተጫዋቾች ሲጎዱበት ነበር። ከዛ ባለፈ ደግሞ እንዲሁ የአጨዋወት መንገዱን ልጆቹ የተረዱት አይመስልም። እንደነ ኒኮላ ጃክሰኑ አይነት አጥቂ በርካታ የግብ ዕድሎች ይፈጠሩለታል፣ በርካቶቹን ይስታል። ግን ከብዙ ጥቂት ማትረፍ በሚለው የተወሰኑ ግቦችን ያስቆጥራል እና ፖች የጨዋታ ፍልስፍናው የገባቸው ልጆችን አልነበረም መጀመሪያ ላይ የያዘው። ግን ደግሞ በስተመጨረሻ ይሄ ነገር መሳካቱ ለፖች ልፋትና እንዲሁ ለቼልሲ ከዋክብት ይሄን ነገር የበለጠ እድል ሰጥቷቸዋል፣ ደረጃውን ቢያንስ ከፍ ብሎ እንዲያጠናቅቅ። ቼልሲ ታይቶ በማይታወቅ መልኩ ነበረ እየወረደ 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 የመጣውና እርምጃው ሁሉ በዘንድሮ የውድድር ዘመን ሁለት ወደ ኋላ አንድ ወደፊት፣ ሁለት ወደ ኋላ አንድ ወደፊት አይነት አካሄድን ነበረ ሲከተል የነበረው። አዎ፣ እንደነ ክሪስቶፌር ንኩንኩ አይነት ተጫዋቾች ተጎድተዋል ልንል እንችላለን። እንደነ ሮሜዮ ላቪያ አይነት ተጫዋቾች ከፈረሙ ጊዜ ጀምሮ ለቼልሲ ሳይጫወቱ አሁንም በጉዳት ስም ዝርዝራቸው ውስጥ ነው ያሉት ማለት እንችላለን። እንደነ ጆርጂኒዮ፣ እንደነ ካይ ሃቫርዝ ያሉ ምርጥ ተጫዋቾችን አጥቷል። እንደነ ኮቫሲች አይነት dribbler ኦችን ለሲቲ አሳልፎ ሰጥቷል ብለን ማለት እንችላለን። ግን ደግሞ ቢያንስ ኮል ፓልመር መጥቶ እየሰራው ያለው ስራ እጅግ በጣም አስደናቂ፣ ምናልባትም እንግዲህ ቼልሲ በስተመጨረሻ ፈጣሪ ካየለት ግዢ መሀል የኮል ፓልመር ግዢ እጅግ በጣም ምርጡ ግዢ ይመስላል። የሆነውም ነገር ይሄ ነው። ኮል ፓልመር ነው ቢያንስ በአንድ እጁ ቼልሲን ደግፎ እዚህ ያደረሰው ብንል የሚያሳፍር ነገር አይደለም እና ምንም ያህል እንኳ የሌሎቹ አስተዋጽኦም ላቅ ያለ ቢሆን ግን የኮል ፓልመር ደግሞ ከሁሉም ይብሳል ማለት ይቻላል እና ቼልሲ ኮል ፓልመር ብቻ ያለው እስኪመስል ድረስ ቡድኑን እየታደገ የወጣበት መንገድ ምናልባትም እንግዲህ አሁን ከፕሪሚየር ሊጉ ሰንጠረዥ ወገብ በላይ እንዲቀመጥ ካስቻሉት ብቃቶች መሀል ዋነኛው ኮል ፓልመር ነው ብለን ማንሳት እንችላለን። ማክሰኞ ምሽት በማንቸስተር ሲቲ መሸነፍ ያልፈለጉት ቶተንሃሞች እንዲሁ ከሻምፒዮንስ ሊግ ተሳትፎ ቢሰናበትም አርሰናል በእነሱ ምክንያት ዋንጫ የማግኘት እድሉን በማጨለማቸው ደግሞ እጅግ በጣም ደስተኞች ነበሩ። ቶተንሃሞች ሲገባባቸው ሲጨፍሩ፣ ከዛ ባለፈ ደግሞ እንዲሁ ሰማያዊ የራሳቸውን መለያ በመልበስ ለሲቲ ድጋፍ በሚመስል መልኩ ግን ደግሞ የቶተንሃምንም ውጤት እያዩ ሲደግፉ የነበሩት የቶተንሃም ደጋፊዎች በዘንድሮ ባስመለከቱን ነገር እጅግ በጣም ትዝብት ውስጥ ገብተዋል እና በራስ ትርፍ ከመደሰት ይልቅ በጠላት ኪሳራ እና በራስም ኪሳራ መደሰት በሚለው መርህ የሚከተሉ ይመስላሉ እና አሰልጣኝ አንጂ ፖስቴኮግሉ ሳይቀር ከራሳቸው ደጋፊዎች ጋር የተጣሉበትን የዘንድሮ የውድድር ዘመን ተመለከትን። በአሰልጣኞች መቆሚያው አካባቢ ላይ ከራሳቸው ደጋፊ ጋር በሆነው ነገር አዝነው እርስ በርስ ሲሟገቱ ተመልክተናል። በአምስተኛ ደረጃ ላይ ተቀምጠዋል ቶተንሃሞች። እንግዲህ ውጤቱ ከበታቻቸው ላሉ ቡድኖች የበለጠ በሩን ከፍቶ ሰጥቷል።
ከዛ ባለፈ ስፐርሶች አምስተኛ ደረጃን ለማስጠበቅ ከወራጅ ቀጠናው ሼፊልድ ዩናይትድ ላይ ነጥብ ብቻ ነው የሚያስፈልጋቸው። ስለዚህ ቼልሲ በርንማውዝን የሚያሸንፍ ከሆነ ስፐርሶች አምስተኛ ደረጃን ይይዛሉ። ግን ቼልሲ በርንማውዝን አሸንፎ ቶተንሃምም እንዲሁ ሼፊልድን የሚያሸንፍ ከሆነ ነው በአምስተኛ ደረጃነት ለመጨረስ እድል የሚኖራቸው። እና ኦፕታ ምን ያህል percent ነው ቶተንሃም አምስተኛ ሆኖ የመጨረስ እድል ያለው የሚለውን ቁጥር ሲያጋራ 90.2% ያህል አምስተኛ ሆኖ የመጨረስ እድል አላቸው። ቼልሲዎች ስድስተኛ ሆኖ የመጨረስ እድላቸው ወደ 81.1% ነው ሲል ያስቀምጣል። ከዛ ባለፈ ኒውካስትል በሰባተኛ ደረጃ ላይ ተቀምጦ ሊጨርስ ይችላል በ64.2% ያህል፣ ይሄ ይረጋገጥለታል በኦፕታ super computer መሰረት ሲልም ኦፕታ ያስቀምጣል። እንግዲህ በሚቀጥለው ሳምንት መጨረሻ ማንሲቲ የኤፍኤ ካፕ ዋንጫን ካሸነፈ ወደ ዩሮፓ ኮንፈረንስ ሊግ ይሸኛቸዋል። ኒውካስል ወደ ብሬንትፎርድ ተጉዞና ሰባተኛ ደረጃን ለመያዝ የማን ዩናይትድ እና የብራይተንን ውጤት መመልከት ብቻ ነው የሚያስፈልገው። የኤዲ ሃው ቡድን ካሸነፈና ቼልሲ በበርንማውዝ ከተሸነፈ አሁንም ወደ ላይ ሾልኮ ሊወጣ የሚችልበት እድል አለ እና ይህንን ደግሞ super ኮምፒውተሩ ኒውካስል ስድስተኛ ሆኖ የመጨረስ እድል አለው ሲል የሚያስቀምጠው በ9.1% ብቻ ነው የሚመዘነው። ማን ዩናይትድ ኒውካስትልን በማለፍ ሰባተኛ ደረጃ ላይ ለመድረስ 26.7% ያህል እድል አለው። ከዛ ባለፈ እንግዲህ super ኮምፒውተሩ የኤፍኤ ካፕ ዋንጫን ሲቲን አሸንፎ ምን ያህል percent ሊያሸንፍ ወይም ሊበላ ይችላል ዋንጫውን የሚለውን ሲያስቀምጥ 14.9% ያህል ብቻ ነው። ያ ማለት 15% ብለን ማሰብ እንችላለን። 15% ብቻ የማሸነፍ ንጻሬ ነው የሚሰጠው ለማን ዩናይትድ። በእርግጥ ማን ዩናይትድ እና ማን ሲቲ ሲገናኙ ቀላል ግጥሚያ አይሆንም። ግን ከቅርብ ጊዜያት ወዲህ ካየነው ግን ማን ዩናይትድ የመዳከሙ ነገር የበለጠ የአንበሳውን ድርሻ ሲቲ እንዲወስድ አድርጎታል። ስለ relegation ወይም ስለ መውረድ ካወራን የመውረድ ፍልሚያው በቴክኒክ ደረጃ አላበቃም። ምናልባትም እንግዲህ ሉተን ከ safe zone በ3 ነጥብ ርቀው ነው የሚጫወቱት ይህንን ጨዋታ። ግን ደግሞ ሉተን ለመትረፍ ቢያንስ 17ኛ ሆኖ እንኳን ለመትረፍ ኖቲንግሃምን ለመገዳደር ወደ 31 የግብ ዕዳ ስላለበት 12 ንጹህ ጎል ይፈልጋል። ስለዚህ 12-0 ማሸነፍ መቻል ሊኖርበት ይችላል እና ይሄ የማይሆን ይመስላል። ምናልባትም እንግዲህ ኦፕታ ሲያስቀምጥ ከ100,000ኛ እድል አንዷን ወይም ከአንድም ያነሰ ብሎ ነው የሚያስቀምጠው። ስለዚህ ሉተን የማይተርፍበት እድል እጅግ በጣም ሰፊ ነው የሚሆነው። በሚቀጥለው የውድድር ዘመን ሉተን፣ በርንሌይ እና ሼፊልድ ዩናይትድ ወደ ሻምፒዮንሺፑ የሚወርዱ ይሆናል። ከሻምፒዮንሺፕ የሚመጡት ወደ ፕሪሚየር ሊግ የሚያድጉት ክለቦችም እንዲሁ ይፋ ተደርገዋል፣ ከአንዱ በስተቀር፣ አንዱ በ play-off ስለሚመጣ ማለት ነው። የኤንዞ ማሬስካው ሌስተር ሲቲ እና የኬራን ማኬናው ኤፕስዊች ታውን ወደ ፕሪሚየር ሊግ ያደጉ ወይም ቀድሞ ማደጋቸው የታወቀ ሆነዋል። ስለ ኬራን ማኬና አብረን የምንወያይ ይሆናል። ሌላ ቪዲዮም እንሰራለን አብረን። እንግዲህ እነዚህ ሁለት ክለቦች በቀጣይ የውድድር ዘመን ትልልቆቹን ቡድኖች ምን ያህል ይፈትናሉ? በተለይ ደግሞ ሉተን በዘንድሮ የውድድር ዘመን በየሄደበት ሜዳ ሁሉ ግብ እያስቆጠረ፣ ድንቅ ብቃትን እያሳየ፣ እጅግ በጣም እየተገዳደረ የሚገኝ ቡድን ወይም ምርጥ ብቃትን ያሳየ ቡድን ሆኖ ነው እንግዲህ የዘንድሮ የውድድር ዘመንን ማሳለፍ የቻለው። ከዛ ባለፈ ለከፍተኛ ግማሽ ወይም በዚህ በሊጉ ወገብ በላይ ለማጠናቀቅ የሚለውን እድል ከተመለከትን በ10ኛውና በ13ኛው መካከል ወይም ከ10 እስከ 13 ባለው ደረጃ ውስጥ ያሉ ቡድኖች አራት ያህል ይሆናሉ። አንደኛው ብራይተን ነው። ብራይተን ከወገብ በላይ የመጨረስ እድሉ 71% ሆኖ ተቀምጦለታል። ከዛ ባለፈ 16.5% እድል ያለው የአንዶኒ ኢራዮላው በርንማውዝ ነው እና በርንማውዝ ይሄን ያህል እድል አለው። ከዛ ባለፈ ቀጣዩ ደግሞ እንዲሁ የሻምፒዮንስ ሊግ ውድድርን ከ41 ዓመት በኋላ ለማክበር የተዘጋጀውን ቪላን በቀጣይ ጨዋታ ላይ የሚገጥመው ክሪስታል ፓላስ ነው እና ወደ 11.1% እድል አለው ሲል ነው ኦፕታ የሚያስቀምጠው። ከዛ ባለፈ ወልቭስ ነው። ወልቭሶች በጋሪ ኦኔል እየተመሩ 1.4% እድል ብቻ ነው ያላቸው። ይሄ የማይሆን ይመስላል እና የዘንድሮ የውድድር ዘመን ወይም የኢፒኤል የ2023/24 የውድድር ዘመን ካሳየን ምርጥ ነገሮች መሀል እነዚህ ናቸው። የበለጠ እንግዲህ ፉክክሩ አሁን የበለጠ ደማቅ ሆኗል። ጥሩ ጥሩ ነገሮችን ተመልክተናል። ማን የዘንድሮውን ዋንጫ ያነሳል እስካሁን ድረስ የምናውቀው ነገር አይደለም። እግር ኳስ የሚሆነው ስለማይታወቅ በእግር ኳስ ውስጥ።
እንግዲህ እነዚህን ነገሮች ተመለከትን። አሁንም ቢሆን አብረን የምንቆይ ይሆናል። ቲኤስ ስፖርትን subscribe በማድረግ ዩቲዩብ ላይ፣ ከዛ ባለፈ like እና share ም እንዲሁ በመስጠት፣ comment ን በማድረግ ሀሳባችሁን ማስፈር ትችላላችሁ። ቪዲዮቻችን በርካቶች ጋር እንዲደርስ ማድረግ ትችላላችሁ። ቲክቶክም ላይ አለን፣ follow አድርጉን። Share፣ like በማድረግ እንዲሁ በርካቶች ጋር ቪዲዮአችን አድርሱልን፣ አበረታቱን። መልካም ጊዜ ሁሉ ለእናንተ ይሁንልኝ። ይመቻችሁ።